እንዴት ሰነበታችሁ ውድ የባላገሩ ቴሌቪዥን የእናቶች ጊዜ ተከታታዮች። በቅርቡ እናቶችን ፍለጋ ከአዲስ አበባ 100 ኪሎ ሜትር ርቀት ላይ ወደምትገኘው ሞቃታማዋና ነፋሻማዋ አዳማ ነበር የሄድነው። በዚያ ያገኘናቸው እናቶች ከ3 አስርት ዓመታት በላይ በዘለቀው ማህበራቸው አማካኝነት ደስታቸውን፣ ሐዘናቸውን፣ ማግኘት ማጣታቸውን፣ ጸብ ፍቅራቸውን፣ አንዳቸው ስለ አንዳቸው ያላቸውን ፍቅር፣ መከባበር፣ የጓደኝነት ጽናትና ብርታትን ከጨዋታቸው ለመረዳት ችለናል። እንደ ብረት በጠነከረ የዘመናት ወዳጅነት መሃል ብዙ ብዙ ነገሮችን አብረው አሳልፈዋል። በማህበራቸው ከሚገናኙበት ጊዜያት ባለፈ በመካከላቸው ያለው ጓደኝነት ከ25 እስከ 35 ዓመታት ያስቆጠረም ነው። ቀረብ ብሎ ላያቸውና ጨዋታቸውን ለሰማ ደግሞ እጅግ የሚያስቀናና በብልሃት የተሞላው የእናትነት የተፈጥሮ ጸጋንም ማስተዋል ይቻላል። በዚህ ሁሉ ጊዜ ታዲያ በሐዘን በደስታ በማግኘትና በማጣት ተፈትኖ ያለፈውን ወዳጅነታቸውን ሊያጫውቱን ፈቅደዋል። አንዳቸው በልዩ ሙያ፣ አንዳቸው በማስታረቅ፣ አንዳቸው በጨዋታ በማድመቅ ለወዳጅነታቸው መጠናከር እያበረከቱ ዛሬ ላይ ደርሰዋል። ከመስከረም ከበደ ጋር ያደረጉትን ጨዋታ ትከታተሉ ዘንድ በአክብሮት እንጋብዛችኋለን። ነቃ ነቃ በሉልን።
እሺ እንግዲህ እንዴት ነው?
አለን።
ሁሉ ነገር ሰላም ነው?
መስክዬ፣ ሁሉ ሰላም፣ እግዚአብሔር ይመስገን።
የማትዬ እሰይ ደህና ነን፣ እግዚአብሔር ይመስገን።
ሰላም ናችሁ?
እንኳን ተገናኘን ግን።
እንኳን በሰላም አገናኘን።
አሜን።
አሜን አሜን።
ደስ ይላል በጣም። እስቲ ቁጭ በሉ።
እሺ መስክዬ።
ነይ ጌጥዬ።
እሺ
እሺ ነይ፣ እሺ ነይ።
እናመሰግናለን።
እግዚአብሔር ይስጥልን።
እሺ እንደው እስቲ ያዙ ጸዲቅ።
እሺ
እስቲ ያልይ
እሺ መስክዬ።
የቡና ቁርስ።
እሺ መስክዬ፣ እግዚአብሔር ይባርክልን።
እሺ ጌጥዬ ያዙ።
እሺ፣ ላሰባሰበን አምላክ ክብር ምስጋና ይግባው።
እሺ
አሜን አሜን።
አሜን አሜን።
እችን እንድንቆርስ
አሜን
የተባረከ የተቀደሰ አድርግልን በአብ በወልድ
ላበቃን አምላክ።
አሜን።
በመንፈስ ቅዱስ ስም።
ተባረከ ይሁን። ቡና እየደረሰ ነው እንግዲህ እንጠጣለን
እሺ እንጠጣለን።
እሺ መስክዬ።
አይደል?
ለጨዋታ አይደለ እንደ የመጣ ነው።
አዎ አዎ፣ እውነት ነው
ቡና ነው ደግሞ የሚያጫውተው።
በጣም የሚጣፍጥ ዳቦ ነው።
አይደል?
በጣም።
ነገሩ ሙያሽ የታወቀ ነው። እንኳን ለዳቦ ለዶሮ አትታሚም የኔ እህት። አዎ።
እውነት ነው።
እንዴቱ ነው ከባድ? ዶሮ ነው ዳቦ?
አይ ዶሮ ነው እንጂ ተይ እንጂ።
ዶሮ ነዋ ከባድ።
አይ
ሴትነቱ ጠፋሽ እንዴ?
ዳቦ ይመስለኛል።
No, no, no፣ አይደለም አይደለም
ጡረታ የወጣሽ እኮ ከመንግስት መስሪያ ቤት ብቻ ነው እንጂ ከማድ ቤቱ አልወጣሽም።
አይ እኔ ግን ዳቦ ይመስለኛል
እውነት
አይደለም።
በእውነት።
በፍጹም።
ሁሉም ለነገሩ ሙያ ይፈልጋል አይደል?
አዎ የራሱ አዎ።
ደረጃ አለው እንጂ።
እውነት ነው።
ግን ሴት ልጅ የምትፈተነው በዶሮ ነው።
ሽሮ አይበልጥም እንዴ?
ይሻልሻል። አዎ።
በእውነት።
የማትዬ
የማታ ምን ነው ዝም አልሽ?
እኔ ሙያዬ ሌላ ነው።
ምንድን ነው?
እኔ ደግሞ ጠጅ ነው።
አዎ እሱ ልክ ነሽ።
የማታን እኔ ልናገር፣
የጠጅ ባለቤት ነው።
እሺ
ዱለት፣ ክትፎ፣ ጠጅ ደግሞ።
የማትዬ የምልሽ አብሮ አደግ ነን።
አዎ ግን አትመስይም እኮ።
ታላቋም ነኝ። አረ በጣም ታላቋ ነኝ። እንደገና ደግሞ እዚህ ሳይሆን ቀበሌ 20 ሰፈራችን አንድ አጥር አንድ እንትን ነው ቤታችንና ከታናሽ ያጎቴ ልጅ ጋር ነው እሷ ጓደኝነቷ።
አዎ
ግን እንደ እህትማማች እኛ በቃ ቤተሰቡም ሁሉም እንደ እህትማማች ሆነን ያሳለፍ ነው ማለት ነው።
የሚገርም ነው።
በሙያ በኩል ምንም አትታማም። አፈር ስሆንም አለ።
አፈር ስሆኑ
ድንቅዬ።
አዎ እኔ እሱን
እንዳለ ነው።
ነፍሷን ይማረውና እናቷ ትየው ጋየው በበር ስታልፊ የእናቷን የወሰደችው በበር አልፈሽ ትየው ጋየው ብለሽ ሰላም ካልሻት ገብተሽ ሳትበይ ሳትጠጪ አትወጭም።
ነው እኔማ።
አንቺ ለምትበይው እሷ አስሬ አፈር ልብላ አፈር ስሆን እያለች ታበላሻለች።
አይ ድንቅዬ፣
እሷም ወረሰች።
አዎ አዎ
ሁሌ አፈር ስሆን ስል አትበይ ይለኛል፣ ስሞት ስል አትበይ ይለኛል። ግን ይሄ የለመደ ነው፣ የለመደ ባህል ነው።
እኮ ከእናትሽ
ያው የፍቅር መግለጫ ነው።
አዎ የፍቅር መግለጫ ነው።
እግዚአብሔር እኮ ይሄንን አያደርግም።
አዎ ብዙውን ነገር አሁን ሳየው ብዙ ነገር ከእሷ ነው የወረስኩት እልሻለሁ።
ምን ያህል ላንቺ ያላትን ፍቅር ለማወቅ
ለቅሶ እንኳን ስንሄድ የመጀመሪያ ሰው አታውቅም ማለት የሞተውን ሰው ላታውቅ ትችላለች። የሞተበትን ነው የምታውቀው። ግን የሚገርምሽ ልክ እንደምታውቀው ያንን ሰው አባቴ አባቴ እናቴ እናቴ ብላ ታለቅሳለች። እኔ አሁን ልጅ ሆነን አብረን ስንሄድ እኔ ቦታ ልያዝ፣ እኔ ልቀመጥ እላታለሁ። መጀመሪያ ኧረ ቦታ እንያዝ፣ ቶሎ ያገኘሁት ነገር ላይ ቁጭ እላለሁ። በቃ እሷ እንደዛው ነው። አሁን ልክ እሱን hobby እኔ ነኝ የያዝኩት። ለቅሶ ስንሄድ የማታ ጀምሬ ነው አሁን የምባለው።
አይገርምም?
የእውነቴን ነው የምነግርሽ።
ልክ ነው። አዎ
እና እሷ ላይ የማየው ነገር በሙሉ በቃ በ specially ለቅሶ፣ ይሄ ማህበራዊ ህይወት፣ ስሞት ስቀበር የምለው ነገር ሁሉ ነገር የእሷን ነው የያዝኩት። ቡናው ሲቀዳ ሲያምር በጣም
አዎ ቆንጆ ቡና ነው።
እናትነት ቀላል ነገር አይደለም።
እኛ የምናደርገው
አዎ እናት
አዎ
እኛን ነው የሚያካትተው።
ሲጀምር ከመጀመሪያ ትዳር ከመያዛችን ጀምሮ ልጅ ስንወልድ ጀምሮ እናቶች ብዙ ብዙ የሚጠበቅብንን ነገር ያሳለፍን፣ ቀላል ልጅ ማሳደግም ቀላል አይደለም። ግማሹ ቢሮ ውለን ማታ መተን ልጆቻችን በሞግዚት የተጎዱ ልጆቻችንን ማሰብ፣ እነሱን መጠበቅ፣ ልጆችን ማሳደግ፣ የቤቱን ስራ አብሮ መስራት፣ ጠዋት ተነስቶ ደግሞ ቢሮ መሄድ፣ ከዛ አልፎ ደግሞ ማህበራዊ ኑሮ ልክ እንደዚህ አይነቱን ህይወት ውስጥ ገብቶ ደግሞ የሌላውን ሰው ጉዳይ መፈጸም። በእናት ዙሪያ ከተነሳን እናት ብዙ ኃላፊነት አለባት። ያንን መወጣት እኛ አሁን ተወጥተነው ስናየው ቀላል ይመስላል እንጂ በዛ ውስጥ ማለፍ እድልም ነው። እንዲህ እድሜ ሰጥቶን ያን ከድሮ ጀምሮ የእናትነታችንን አሁን ያለንበትን አንስተን እኛ ስንጫወት ይሄ ትልቅ እድል ነው። ለእግዚአብሔር ትልቅ ምስጋና ይገባዋል። እና እንዲሁ አይደለም እናቶች ለሁሉም ህብረተሰብ even ባሎቻቸው እንኳን ጥሩ ሚስቶች ባሎቻቸው ራሱ ልጆቻቸው ናቸው። አሁን እዚህ የማትዬ ብትድር ብቻዋን አትጨነቅም። ሁላችንም ተሰባስበን እያንዳንዱ ጉዳይ ውስጥ ገብተን ከልብስ ያን ካስተካከልን በኋላ እንደገና ስለ ራሳችን እንዴት ነው የምናደምቃት እህታችንን ብለን ደምቀን እሷን ከበን ጧፍ ይዘን ነው የምንቀበለው። ጠዋት አስባ በጣም አልታረቅ ያሏትን ሰዎች ዘዴ ትፈጥራለች። ለአንዷ ትሄድና ህልም አይቻለሁኝ በጣም የሚያስፈራ ህልሙን ሳስፈታ ሁለታችሁ ካልታረቃችሁ ሁለታችሁም ላይ ችግር ይደርሳል ትላቸዋለች። የሚያስፈራ ነገር ስትነግራቸው እነዛ
ብልጠት።
የሚገርም እኮ ነው
አዎ
በጣም አክርረው የነበሩ ሰዎች ይታረቁላታል።
ብዙ ሰው ነው የምናስታርቀው።
አይደል?
ውይ የማታማ በጣም ነው እኮ የምትወደው።
በጣም ብዙ ሰው
ብቻ እንደምንም ብለሽ በምን እንኳን ተጣላ አይባልም። ብቻ ከሌና ከሌ ተጣላ ከተባለ ካልታረቀ አፈር ስሆን ታረቁ ነው። ገዳይ ለምን አይሆንም?
እግር ላይ እስከ መውደቅ ነው የምደርሰው።
እግር ላይ እስከ መውደቅ ድረስ ነው።
እኔም አጋጥሞኛል። እኔም አውቃለሁ እኮ
እኔ እንደውም አንዳንድ ጊዜ ታበዛዋለች እላለሁ።
የተራራቀ ሰው መሀል አንቺም አብረሻለሽ። አሁን የአንደኛውን ወገን ቅራኔውን በሰማሽ ቁጥር ምን እየሆንሽ ትሄጃለሽ? ውስጥሽ እየተነካ ይሄዳል።
ወሬውም እየሰፋ እየሰፋ
ለምን ይሄን ነገር እኔ አልፈታውም ብጀምረው ውስጥ ያለሽ በጣም ከባድ ነገሮች ሰው አይፈታውም የተባለውን ነገር የምፈታቸው ጉዳዮች አሉ።
በቃ ጥሩ ነው እኮ።
ያ ምንድነው?
እሱ እኮ እግዚአብሔር ረድቶሽ ነው።
መሰጠት ነው። አዎ መሰጣት ነው።
ግን ስንት ዓመት ሆናችሁ? ቆይ ግን ይቅርታ በመሀል ኧረ እንደው ጓደኝነቱ
ኧረ በጣም ረጅም ዓመት ነው። ወደ 25 ዓመት።
ብዙ ነው፣ 20 ምናምን፣ ያው 25 እንደዚህ ነው።
እኔና ድንቅ ግን በጣም ረጅም ዓመት፣
እኛ አብረን ያደግነው
ወደ 25 ዓመት ይሆነናል ከነድን።
እኔና ድንቅ ቢያንስ ከ35 ዓመት አዎ እድሜያችንን።
ምን እድሜያችንን ሙሉ በይው እንጂ።
አዎ
ዝም ብሎ አብሮ ተሰብስቦ መብላት መጠጣት ብቻ አይደለም፣ የልባችንንም መነጋገር የሆዳችንንም ግራ የገባንንም መንገድ እንዲያሳዩን እህቶቻችን ጓደኞቻችን እየተመካከርን እየተመካከርን እዚህ ደርሰናል። የማታ በይበልጥ በዚህ
የኛ ደስ የሚልሽ ነገር በአጠቃላይ እቁብ ለምሳሌ ሁሉ ነገራችን እኛ በስመ አብ ኧረ በስመ አብ
እንዴ እኔ እሱ እቁብ ትዝ ይልሻል ማሚ? ገብቻለሁ እኮ በመሀል የመጀመሪያ እንደውም ለእኔ ነው የወጣና በኋላ አድራሻ ስለሌለኝ ሳይመለስ ይቀር ነበር። ቀጥሎ ነው መጨረሻ ነው የወሰድኩት።
ነበራች ገብታበት ነበር።
አዎ አስታውሳለሁ።
አልሚ ገብታበት መስኪ ገብታበት ነበር።
ኧረ ዝም በይ ገብቻለሁ።
ኧረ
አምሳለ ቤት ነኝ እንደውም አድራሻ ታዲያስ ለእኔ ወጣ።
አዎ ልክ ነው። አምሳለ ቤት ትክክል ነው። አዎ አዎ
ያኔ ብዙ አልታወቅም። ስለዚህ ወደ መጨረሻ ተሸጋገራ።
በዛ
ኧረ እኮ ብዙ ዓመት እኛ
አታስታውሽም?
በእቁብ ላይ ግን ብዙ መፍትሄ ይገኝ ነበር።
አንዴ ነው የገባሁት እኔ።
አዎ አይ እቁባችን እኮ እኛ ቅድሚያ ለምሳሌ የተቸገረ ቢኖር እኛ መሀል የሆነ ችግራችን ቢኖር በጣም በሚገርምሽ እየተሳሰብን ነው ያንን እቁብ የተሻገርነው።
በዛ ያንን እቁብ እኮ እናንተ ስትሰበስቡ ብር በትልቁ ብቻ አይደለም እሱ እቁብ። እንደገና ደግሞ የሆነ ችግር ካለ ለፈጥኖ የሚደርስ ደግሞ ትንሽ ነገር ከውስጥ ትፈጠራለች አይደል?
አዎ
እንደዛ ታደርጋላችሁ። አሁን ያለ ምሳሌ 10 ሺህ 20 ሺህ የሚጥሉ ከሆነ ወይ በ3 ሺህ በ1 ሺህ የሆነች ደግሞ ትንሽ ከጎኗ ይፈጥሩና የሰው እንትን ይሸፈናል። የሰው ችግር የሚሸፈንበት
ያጋ ሁሉ
ደስ ይላል እኮ።
በጣም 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 በጣም።
ነገራችን ግን ደስ የሚለን እኛ በጋራ ነው።
ልጆቻቸውን እንኳን መንገድ ላይ ብናገኝ ሲያጠፉ ብናይ ዝም አንልም። ይሄ የኔ ልጅ አይደለም ብለን ዝም አንልም።
አዎ።
አይ ድንቅዬ እንኳን ድሮ ነው
ኧረ አሁንም እንዴ
አይ አሁንም የዚህ ሰፈር ልጆች
አሁን አይደለም።
አሁንም እዚህ
መስክዬ፣ የዚህ ሰፈር ልጆች
ዝም ብለሽ አታልፊም።
ሰፈር እንደዚህ
እኛ ምንድን ነው አሁን የልጆቻችን ሰርግ፣ የጓደኞቻችን ቤት ሰርግ እንደ ራሳችን፣ ሀዘንም ቢሆን እንደ ራሳችን ገብተን ሁሉን ነገር እኔ እንጃ እዚህ ሰፈር ያለው ነገር
ሲጀመርም በለቅሶ ነው የተመሰመረ እንትን ያለው።
እንትን አለው። አዎ
ከዛ በኋላ ሰርግም ሲመጣ ክርስትና ሲመጣ ልደት ቢሆን ምንም ነገር ቢሆን በቃ
ሰው ቢታመም።
አዎ።
ተማሪ ሆኜ ከእህቴ ጋር ተከራይቼ ነው የምኖረው እና እነሱ ሀብታም ናቸው። መኮረኒ ዱቤ ይሰጠኛል፣ ዘይት ዱቤ ይሰጠኛል። በቃ ተማሪ ነን እኛ፣ በወር ነው አባዬ የሚሰጠንና በቃ ከፍተኛ ሆነ ብሩ።
አዎ
ትምህርት ቤት ሲዘጋ ጥለን ጠፋን።
ያንን መክፈል አቅቷችሁ
ዱቤ አዎ አስታወስሽኝ አሁን። ከዛ ዱቤውን እንዴት እንክፈል? በኋላ በአጋጣሚ ተዘጋ። እኛም ትምህርት ጨርሰን ተዘግቶ ሄድን። ወደ ቤታችን ስንሄድልሽ ተመልሰን ልንማር አልመጣንም። ሌላ ትምህርት ቤት ገባን። እኔ ትልቅ ሆንኩኝ፣ ባላገባሁ። ባላግብቼ ስኖር የዛ ሰውዬ መኮረኒ ዘይት ጥሩ ኑሮ ስኖር ይመጣብኛል ቤቴ ውስጥ።
አዎ
ውይ
በቃ አየዋለሁ ያልተከፈለ።
ያልተከፈለ ዕዳ
ያልተከፈለ ዕዳ።
ያልተከፈለ ዕዳ
በኋላ ከባለቤቴ ጋር ወደ ሶደሬ ሲሄድ ያ ሰው ድክት ብሎ አበራ ሶሬቼ ጋር ቆሞ አላየው።
ያ ባለ ሱቅ
አዎ አስቆሜ የማነህ ነህ አይደል? አዎ የማነህ ነኝ። እኔ እኮ መስከረም ነኝ አላወቅኩሽም። ማኔቷ መስከረም እንዲህ እንዲህ ድሮ እንዲህ ስንማር እንትን ትምህርት ቤት ዱቤ ወስጄ ነበረ።
ዱቤ ሰጥቶ ሰጥቶ ኪሳራ ገብቶ።
እኔ ምንም የማስታውሰው የለም አለ። በቃ እንግዲህ አንተ ካላስታወስክ ይሄንን ያዝ ብዬ አልቆጠርኩም ብሩን። የዛን ጊዜ ብርቅ ነው 1000 ምናምን ብር። የዛሬ ስንት ዓመት እኮ ነው። እንዴት አስታወስሽው?
አዎ እኮ እኔ አልረሳውም።
ከፍዬ ይኸው ትዳሬ መኖር ጀመርኩ።
ትልቅ ነገር ነው ማስታወስ።
በጣም በጣም እንዲያው በጣም የሰው እና
አዎ እሱን ነው ያስታወሰችኝ አሁን። እና ደስ ይላል።
ያልተከፈለ ዕዳ ይባላል።
አዎ ርዕስ ሰጠሽው።
ያልተከፈለና በቃ በጣም ታስቀን ነበረ።
ርዕስ ሰጠው።
አዎ ስንጫወት ጭንቅዬ።
በቃ እንዲሁ ቀን ሙሉ ስንስቅ አባይ ትመጣለች።
አዎ ትዝ ይልሻል።
በጣም በጣም በቃ እንደው አቡሽም የኔ ልጅ ደስ ይለዋል።
እንደውም ታለቅሺ ነበር አንቺ ሳወራ።
በቃ ቁጭ ብለን እንደዚሁ ስንስቅ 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 ጊዜውም ጥሩ ነበር የዛን ጊዜ።